ስለም ወደ ሰዓቱ የስፖርት ዜናዎችን አልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። የኢትዮጵያ አጭር ርቀት የዱላ ቅብብል ሻምፒዮና ከመጪው አርብ ጀምሮ ለ2 ቀናት በአዲስ አበባ ስታዲየም ለመካሄድ ዝግጅት መጠናቀቁን የኢትዮጵያ አትሌቲክስ ፌዴሬሽን አስታወቀ። ለበርካታ ዓመታት ትኩረት ያልተሰጠባቸው የአጭር ርቀት ውድድሮች ላይ የሚታዩትን ክፍተቶች ለመድፈንና ውጤታማ አትሌቶች ለማፍራት የዱላ ቅብብሉ ሻምፒዮና ከፍተኛ አስተዋጽኦ እንዳለው ተገልጿል። አትሌቶች ዕለት በዕለት በአሰልጣኞች ድጋፍ በሚያደርጉት እንቅስቃሴ ቀድሞ ይታይ የነበረው ዝቅተኛ ውጤት ቀስ በቀስ መለወጥ እንደሚያስችልም ታምኖበታል። በመጀመሪያ አጭር ርቀት የዱላ ቅብብል ሻምፒዮና ስድስት ክለቦችና ድሬዳዋ ከተማ መስተዳድር እንዲሁም 18 ክለቦች ይሳተፋሉ ነው የተባለው። በዱላ ቅብብል ሻምፒዮናው ከቀረቡት 437 አትሌቶች መካከል 175ቱ ሴቶች መሆናቸው ታውቋል። በመጪው አርብና ቅዳሜ የሚከናወኑ ውድድሮች ህብረተሰቡ አዲስ አበባ ስታዲየም በመግባት አትሌቶችን እንዲያበረታታ ፌዴሬሽኑ ጥሪ ማቅረቡን ሪፖርተራችን ሰለሞን ገብረ እግዚአብሔር ዘግቧል። የአባገዳ ባህላዊ አስተዳደር ስርዓትን የብስክሌት ሻምፒዮና ለኦሮሞ ሕዝብ በወጣቱ ይበልጥ ለማስተዋወቅ ቱር አባገዳ የብስክሌት ውድድር እንደሚካሄድ ተገለጸ። የኦሮሚያ የብስክሌት ፌዴሬሽን ከክልሉ ወጣቶችና ስፖርት ቢሮ ጋር በትብብር የሚያዘጋጁት የቱር ገዳ የብስክሌት ውድድር የፊታችን አርብ መነሻውን የኦሮሚያ ክልል ማዕከል በማድረግ ይጀመራል። 700 ኪሎ ሜትር የሚሸፍነው ውድድር በቦረና ዞን ዋና ከተማ ያቤሎ እንዲሁም የገዳ ስርዓት የስልጣን ርክክብ በሚካሄድበት አረሮ ወረዳ ይካሄዳል። በቱር 22 የኦሮሚያ የብስክሌት ተወዳዳሪዎች እንደሚሳተፉ የክልሉ ብስክሌት ፌዴሬሽን ፕሬዚዳንት አቶ ኢተፋ ቶላ ገልጿል። የቱር ውድድሩ ወደ ብሔራዊና ዓለም አቀፍ ደረጃ ለማሳደግ እቅድ መያዙንም የኦሮሚያ ወጣቶችና ስፖርት ምክትል ኃላፊ አቶ ፍስሐ ገብረ ሚካኤል መግለጻቸውን ሪፖርተራችን ስመኘው ይርዳው ዘግቧል። የአዲስ አበባ እግር ኳስ ፌዴሬሽን ከሀም ኮንስትራክሽን ጋር በመተባበር ስምንት የሴት እግር ኳስ ክለቦችን የሚያሳትፍ የዙር ውድድር በአበበ ቢቂላ ስታዲየም መጀመሩ ታውቋል። በውድድር መክፈቻው የአዲስ አበባ እግር ኳስ ፌዴሬሽን ኦፊሰር አቶ ዳዊት ተፈራ በከተማዋ ላሉ የሴት እግር ኳስ ክለቦች በተለያዩ የእድሜ ደረጃ ተተኪ ተጫዋች ከማፍራት ባሻገር ለክለቦች የውድድር መድረክ ለማዘጋጀት እንደሚረዳ ተናግሯል።